በስመ አብ ሁላችሁም በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። እግዚአብሔር ልጆች እንዴት አደራችሁ? ምስጋና የባሕርይ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስለማይነገረው ስጦታ ሁሉ ቅዱስ ስሙ የተመሰገነ ይሁን። ነገ ቅዱስ ዮሐንስ መጥምቀ መለኮት አምላክን ለማጥመቅ የታደለ የተመረጠ ልዩ ብቸኛ ሰው ልደቱ ነውና እንኳን አደረሳችሁ፣ እንኳን አደረሳችሁ። የቅዱስ ዮሐንስ መወለድ የቅዱስ ዮሐንስ ልደት ለሁላችን ብርሃን ነው። ይህም ብርሃን ቅዱስ ሰው የሰጠን እግዚአብሔር የተመሰገነ ይሁን። እንግዲህ ቅዳሴያችንም ወንጌሉን የተጠቀምነው እሱን ነው። አሁንም በጣም አጭር በሆነችው ደቂቃ ወንጌሉን የምናየውም እሱ ነው። እሱን ነው የምናየው። ክልኤሆሙ በሉ እስቲ። ክልኤሆሙ ቅዱሳን እሙንቱ በቅድመ እግዚአብሔር። በእርግጥ ከመጽሐፍ ቅዱስ ቃል የሚጣል የለም። ሁሉም ቃል የእግዚአብሔር ቃል ቅዱስ ነው። የሚገርመው መጽሐፍ ቅዱስ ጽድቅንም ኃጢአትንም ርኩሰትንም ቅድስናንም ክፉንም ደጉንም እነ ሚካኤል እነ ገብርኤልንም እነ ሳጥናኤልንም ጽፏል። እነ ቅዱስ ጴጥሮስንም እነ ይሁዳንም ጽፏል። ሁሉም ጽፏል። ይሄ ቃል ግን እኔ ይገርመኛል። ምን የሚለው እንደሚገርመኝ ታውቃላችሁ? ቅዱሳን የሚለው አይደለም። አሁን እዚህ ጋር ክልኤሆሙ እሙንቱ ቅዱሳን ቅድመ እግዚአብሔር ነው የሚለው። ቅዱሳን የሚለው ብዙ አይገርመኝም። እኔ ያንን እድል ባጣውም ወይም ደግሞ ስንፍና ወደኋላ ቢጎትተኝም ግን ብዙ ቅዱሳን አሉ። ይሄኛው የሚለየው ቅዱሳን አሉ ስል ግን ከኛ ማህበር ከኛ ከዚህ ማለት ነው እንጂ ሌሎችን 100% አሸንፈው የሄዱትን ማለት አይደለም። እነሱ ከነዚህኞቹ አይለዩም። ከነ ዘካርያስ ከነ ኤልሳቤጥ አይለዩም። በቅድመ እግዚአብሔር የሚለው ነው። እዛ መዝሙር 33 ቁጥር 7 ላይ ምን ይላል? ይትዐየን መልአከ እግዚአብሔር አውዶ መልአከ እግዚአብሔር የእግዚአብሔር መልአክ ይላል። ቅዱስ ገብርኤል ደግሞ ራሱን ዘካርያስን ሲነግረው እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። በማን ፊት? በማን ፊት?
በእግዚአብሔር ፊት።
አስባችሁታል? በእግዚአብሔር ፊት መቆም መቆም እኮ በእግዚአብሔር ፊት እንዴት መታደል ነው! እና እነዚህም ሰዎች ምን ይላል? ቅዱሳን እሙንቱ ቅድመ በእግዚአብሔር ፊት ቅዱሳን ነበሩ። ርዕሳችን ይሄ ነው። በእግዚአብሔር ፊት በእግዚአብሔር ፊት በእግዚአብሔር ፊት ቅዱሳን ነበሩ።
በእግዚአብሔር ፊት በእግዚአብሔር ፊት በእግዚአብሔር ፊት ቅዱሳን ነበሩ።
ቅዱስ መሆን ይቻላል። ቅዱስ መሆን ይቻላል ማለት ቅዱስ መሆን የእውነትም ይቻላል፣ የውሸትም ይቻላል። ብዙ የምናውቃቸው ሰዎች የውሸት ቅዱሳን አሉ። የውሸት ቅዱሳን አሉ። ብዙ የምናውቃቸው ሰዎች ማለት አንድ አባባል አለ። እናንተ ይቅርታ ጠይቄ ልጥቀሰው። አንገት ደፊ አገር አጥፊ የሚባለው አይነት ነገር ማለት ነው። ለስላሶች፣ እባብ ለስላሳ ነው አይደል? አይደል? ግን ምን አለው? መርዝ አለው ማለት ነው። ስለዚህ ቅዱሳን የሚመስሉ እንደው እኔ እንደዚህ አይነት ነገር ያልወድም፣ እኔ ደስ አይለኝም። ምን ያደርጋል አሁን ለሚቀር ዓለም አሁን ክፋት ምን ያደርጋል? ተንኮል ምን ያደርጋል? ምንም እኮ አይጠቅምም። እንደው የእግዚአብሔርን ማሰብ ይሻላል። በዚህ ቃላቸው እንዲህ ተናግረው ከጀርባ ግን ጉድጓድ ይቆፍራሉ። እግዚአብሔር ይሰውራችሁ እንዲህ ካሉ ሰዎች። በእውነት እኔ ጠንቅቄ ስለማውቃቸው እንዲህ ያሉትን ሰዎች ሁሉንም አይደለም እማውቀውን ስለማውቅ ነው። ከላይ ለስላሳ ይመስላል፣ ውስጣቸው መርዝ ነው። እየፈረድንባቸው አይደለም፣ ግን እርሱ ስለሚነካቸው ነው። እኛ ማንን በሰው ምንፈርድ? በእግዚአብሔር ፊት ርኩስ ሆኖ በሰው ፊት ከመቀደስ እግዚአብሔር ይሰውራችሁ። በእውነት እግዚአብሔር ይሰውራችሁ። ዛሬ ዛሬ መጽሐፍ ቅዱስ፣ ዛሬ ዛሬ ቤተ እግዚአብሔር፣ ዛሬ ዛሬ ራሱ እግዚአብሔር፣ ዛሬ ዛሬ ቅዱሳን፣ ዛሬ ዛሬ አልፎ ተርፎም ሥጋ ወደሙ መቀለጃ ሆኗል። መቀለጃ፣ መዘባበቻ ሆኗል። ማሾፊያ። የኔ መድኃኔዓለም እንደ ቸርነት እርሱ ይሰውረን፣ በእውነት እርሱ ይሰውረን። ከባድ ነው ወገኖች፣ ከባድ ነው። አትጠብቁትም። እዚያ ብሉይ ኪዳን ላይ አንድ ታሪክ አለ። ሆሎፎርኒስ የሚባል አንድ የአሕዛብ ንጉሥ እስራኤልን ለመጉዳት ሲሄድ ዲቦራ የምትባለዋ የእግዚአብሔር ምርጥ ሴት፣ ምርጥ ሴቶች አሉ። ምርጥ ሴት ማለት ቅድስት የሆነች፣ ንጽሕና ገንዘቧ ያደረገች፣ የእግዚአብሔር ነገር እንዲህ የእግዚአብሔር ነገር ነው የሚሆነው የሰይጣን አይደለም የምትል እና ያቺ ሴት የእስራኤል መገፋት ያሳስባት ነበርና ያንን ሰው ተበቅለዋለች። አበቃቀሏ ነው። እሷ የእግዚአብሔርን ድል ለመቀዳጀት ነው የሄደችበት መንገድ ግን ክፉ ሰዎች የሚያደርጉት መንገድ ነው። ይኸውላችሁ ከውስጥ ጉድጓድ ነው። ይታያቸዋል፣ ይታያቸዋል። ከውስጥ ጉድጓድ ነው። እላይ ላይ ደግሞ ምን ይደረጋል? እላይ ላይ ደግሞ ሳር፣ ሰንበሌጥ ወይም ደግሞ ምንጣፍ ሲያልፉ ነፃ ሀገር ነው ብለው ይገባሉ ማለት ነው። እዚያ ውስጥ እንደዚህ የሚያደርጉ ሰዎች ናቸው። ዲቦራን አይደለም እኔ ያልኩት፣ እሷ ለእግዚአብሔር ቀንታ ነው። ከዚህም ልፍ ብላም ደግሞ እጇ ላይ ባገኘችው መሳሪያ ተበቅለዋለች። እግዚአብሔር የእግዚአብሔርንና የኢትዮጵያን ጠላቶች በእውነት ይበቀልልን። እንግዲህ ወደ ርዕሳችን ስንመለስ በእግዚአብሔር ፊት ቅዱሳን ነበሩ ይላል። በእግዚአብሔር ፊት ቅዱሳን የነበሩት ካህኑ ዘካርያስና ኤልሳቤጥ ናቸው። ዘካርያስ ስራው ቤተ መቅደስ ገብቶ መቅደሱን ማጠን ነው። ምን ማድረግ? ምን ማድረግ ነው? የእግዚአብሔርን ታቦት ማጠን፣ የእግዚአብሔርን ቅዱሳኑን ነገር ማጠን። እያጠነ ይታጠናል፣ እየቀደሰ ይቀደሳል። ተቀድሶ ቀድሶ ሲወጣ ደግሞ ሕዝቡን ይቀድሳል። ይሄ ካህን ይሄ ነበር ስራው። ሚስቱ ኤልሳቤጥም ደግሞ ራሷን ከርኩሰት ሁሉ ሰውራ ትኖር ነበር። ወገኖቼ ራሳችንን ከርኩሰት ሰውረን ለመኖር እንነሳ። ቁርጠኝነት ያስፈልጋል። እንዲህ እንድናደርግ እግዚአብሔር ይርዳን። እንዲህ እያደረጉ ስለኖሩ ነው ጸሐፊው ቅዱስ ሉቃስ የመሰከረላቸው። ክልኤሆሙ ቅዱሳን እሙንቱ በቅድመ እግዚአብሔር፣ በእግዚአብሔር ፊት ቅዱሳን ናቸው። በሰው ፊት ቅዱስ መሆን ይቻል ይሆናል። አንድም በሌላ መንገድ በክፋት ሳይሆን የእውነት የእውነት ቅዱስ ሆኖ እንዴት ዋላችሁ እግዚአብሔር ይመስገን፣ መከራ ሲደርስበት መቻል፣ በሰው ግፍ ተንኮል የማያደርግ እንደው ደግ ሰው ገራገር ሰው አለ። እንደው ቢሰጥ የማያልቅበት፣ እንደው ቢወድ ቢወድ የማያልቅበት፣ በቃ ቀና ቀና ብቻ የሚታየው፣ የክፋት በር የተቆለፈለት የታደለ ሰው አለ። ግን ይሄ ሰው በእግዚአብሔር ፊት ቅዱስ ነው። ይቺ ሴት በእግዚአብሔር ፊት ቅድስት ናት ለማለት ግን ማን ብቻ ያውቃል? ማን ብቻ ያውቃል? ለምን? እውነትም ቅዱሳን ናቸው። ደጋግ ሰዎች አሉ፣ እዚህ እናንተ መካከልም አሉ፣ እግዚአብሔር የሚያውቃቸው አሉ። ግን በማያውቁት መንገድ አንዲት ኃጢአት ትይዛቸዋለች። አንድ ጎበዝም በወንጌል ክርስቶስ መምህር ሆይ ብሎ ጠይቆት ነበረ። የዘላለምን ሕይወት ከመ እረስ ሕይወተ ዘለዓለም ምን ላድርግ ሲለው ሕግጋቱን ጠብቃለሁ አለው። ያው ሊያስተምረው ሊነግረው ስለፈለገ ነው። ሕግጋቱን እንደጠበቀ ያውቃል ክርስቶስ። እነሱንማ ከልጅነቴ ጀምሬ ጠብቄያቸዋለሁ አለ። አያችሁ፣ ይሰማችኋል? ይሰማችኋል? ክርስቶስን እኮ ነው የሚያናግረው፣ እግዚአብሔርን ነው። ሕግጋቱን ጠብቅ ሲለው አስባችሁታል? እግዚአብሔር ገብረ ማርያም፣ ወለተ ማርያም ሕጉን ጠብቂ ቢልሽ፣ ሕጉን ጠብቅ ቢልህ፣ ይሄ ከልጅነቴ ጀምሬ ጠብቄያለሁ ለእግዚአብሔር እንዲህ እንመልሳለን? እንዴት አይደለም? ብቃቱ እንዴት እናመጣዋለን? ማለት አልጠበቅንም ለማለት እኮ ነው። ይሄ ጎበዝ ግን ጠብቆ ነበረ። ክርስቶስ ምን አለው? አይ አንተ ውሸትህን ነው አልጠበክም አላለውም። እንደጠበቀ ስለሚያውቅ በቃ ያለህን ሽጥና ሂድ አለ። እንደጠበቀ አልተከራከረውም። እግዚአብሔር በእግዚአብሔር ፊት እኔ ኃጢአት የለብኝም ብሎ ደፍሮ መናገር ምንኛ ከባድ ነው! እንዴት ያለ መታደል ነው! ስለዚህ ቅዱሳን የሆኑ ሰዎችም አሉ፣ ግን በሰው ፊት የእውነትም እግዚአብሔር በሰራው በሕጉ በትእዛዙ የሚሄዱ አሉ። ግን በሆነች ስህተት ይሳሳቱ። እንደው ሌላው ቀርቶ እመቤታችን ምንድን ነው የምንላት? ፍጽምት ነው የምንላት አይደል? ፍጽምት፣ እውነትም ፍጽምት ናት። አልብኪ ነውር ወይ ምንትኒ፣ ምንም ነቀፌታ የሌለብሽ ይሏታል ሊቃውንቱ። አዎ እንደዛ ናት። በሐልዮ በነቢብ በገቢር ኃጢአትን በመስራትም አልሰራችም፣ በመናገርም አንደበቷ በፍጹም አልሳተም፣ በማሰብም ጭምር። ይሄ እንዴት ይቻላል? ይሄ በጣም ከባድ ነው በእውነት። በማሰብ ኃጢአትን ካለማሰብ መጠበቅ፣ እንደው ማሰቡ ቀርቶብን እኛስ መናገሩ አንደበታችንን እንደው በተቀደሰልን መስራቱን እሺ፣ አንዳንዴ ሰውንም በመፍራት እንደው መንግስትንም ሕግንም በመስራት እንደው በመፍራት የሆነ ክፉ ነገር ስንሰራ እንታሰራለን፣ እንቀጣለን። እንደው ሰውም ይታዘበናል። እንዴት ያለ ወራዳ ነው፣ ወራዳ ናት፣ እንዴት ይህን ክፉ ነገር ይሰራል ይሉናል ብለን እንጠበቅ ይሆናል።
መናገሩን ግን በቃ የትየለሌ ነው። አንዳንዴ መናገር እዚህ ሀገር አያስቀጣም መሰለኝ አያለው። እኔ ብዙ ጊዜ ሲከራከሩ ልክ አይኑን የሆነ የሚያወጣው ይመስላል፣ እንዲህ ቀርቦ እንዲህ ደራራራ ሲሉ ያለው ነው። በጣም ይገርመኛል። ኢትዮጵያ ቢሆን ደግሞ አስቡት። ይሄ ያው እህቶቼ እናቶቼ እንዳትቆጡኝ፣ ያው የሴት ጸባይ ነው አይደል? በዚህ ንግግር አስፈቅጃለሁ እንግዲህ መቼም በእውነቱ ወንድ ልጅ ግን ትንሽ አይናገርም። እንዲያ ካለ በቃ ላጥ ነው። መሳሪያ ያለው መሳሪያውን፣ ዱላ ያለው ዱላውን ነው። ንግግር ለወንድ ከባድ ነው እና እንደዚህ ያደርጋሉ። እና በእግዚአብሔር ፊት ቅዱስ መሆን እንዴት ጭንቅ ነው። እነዚህ ሰዎች ግን በእግዚአብሔር ፊት ቅዱሳን ነበሩ ተብሏል። አንድ ነገር ልበላችሁ፣ በምንችለው እኛ እንጣር። ጊዜው የትግል ነው። ጊዜ ምንድን ነው? ጊዜ ምንድን ነው? ሮጦ መቅደም ብቻ እንዳይመስላችሁ፣ ሮጦ መቅደም ብቻ እንዳይመስላችሁ፣ አብሮ የሚሮጠውን ጥሎ ማለፍ። ጥሎ ማለፍ የሚባል ነገር አለ አይደል? በኳስ ዓለም ውስጥ ሲባል እሰማለሁ። እኔ ኳስ ብዙ አላይም። ኃጢአት ሆኖ ጽድቅ ሆኖ ሳይሆን ያው ብዙም እንትኑ እንግዲህ የፍላጎት ጉዳይ ነው እና ጥሎ ማለፍ ሲሉ ግን እሰማለሁኝ። አሁን ኑሮ ሁሉ እንደሱ ነው። ጥሎ ማለፍ ነው። ጥሎ ማለፍ ነው። መሰናክል መሆን ነው። እንቅፋት መሆን ነው። የስጋው ኑሮ እንደዛ ነው። የዓለሙ ኑሮ እንደዛ ነው። እኛ ከዚያ የራቅን ነን። በእውነቱም ልንርቅም ይገባል። ያ ጥሎ ማለፍ ለእኛ አይገባም። በክርስትና ግን ጥሎ ማለፍ ደግሞ አለ። በዓለሙ ብቻ ሳይሆን ሰይጣን እኛን ጥሎ ነው የሚያልፈው። ሁልጊዜ እኛን ከጣለ በጣም busy ነው። Busy፣ እረፍት የለውም። አይበላ፣ አይጠጣ፣ አይጾም፣ አይደክም፣ አይዝም። መልአክ ነው፣ መንፈስ ነው። አንድ ቅዱስ አባት ምንድን ነው ያሉት? ትጾማለህ አሉ። ትጾማለህ፣ ጥሩ አድርገሃል። ሰይጣን ግን ምን አይልም? አይበላም። አይበላማ፣ ለዘላለም አይበላም። አንተ ትጾማለህ፣ ጥሩ ነው መጾም። ይሄ ለእሱ ምኑም አይደለም። ምክንያቱም እሱ ሁሌም አይበላም። አንተ እኮ ጾመህ ደግሞ ትበላለህ፣ ትጸልያለህ፣ እሱም ይጸልያል። አምላኩ ፈጣሪ ያለው አለ። ፈጣሪ እኮ ይጸልያል። ምን ብሎ ይጸልያል? ሚካኤል አንድ ጊዜ ተአምር ተደርጎ ቅዱስ ሚካኤል ያዘው፣ ሲያስጨንቀው ምን አለው? ፈጣሪ ሳያጠፋኝ አንተ አታጥፋኝ አለው። ጸሎት እኮ ነው፣ ልመና ነው። እባክህ አለው። እየጸለየ ነው ወደ መልአኩ ማለት ነው። ፈጣሪ ሳያጠፋኝ አታጥፋኝ አለ እና ደግሞም ይጸልያል፣ ስጠኝ ይላል፣ በመስቀል ላይ እንደተነገረው ማለት ነው። ሰይጣን ግን የማያደርገው ሊያደርገው ጭንቁ የሚሆንበት ምንድን ነው? ስግደት ነው። ምንድን ነው? በሞቴ ምንድን ነው? ያው አሜሪካ ሀገር እንኳን ስግደት የለም። አሜሪካ ሀገር ስግደት የለም ማለት አያለውኝ። እኔ ብዙ ጊዜ በዚህኛ ቤተክርስቲያን እንኳን እስካሁን ደህና ነው፣ ደህና ናችሁ፣ እየሰገዳችሁ ነው። ሌላ ቦታ ግን አያለውኝ። ያው ለነገሩ ሰው ወዶም አይደለም፣ ሰውነቱም ትልቅ ትልቅም ስለሆነ ነው። እንደ እኔ እንደዚህ እፍ ቢሉት የሚወድቅም ስላልሆነ እሱም አንድ ችግር ነው በራሱ። ግን እንደው የልምድም ጉዳይ በእኔ መጠንም መካከለኛ ሰውነትም ያለው ሰው ከውጭ ይመጣል፣ እቤቱ እንደሚገባ እየመሰለው የረሳውን አላውቅም፣ ይመጣል፣ ቀጥታ ወንበር ጋር ሄዶ ይቀመጣል። አስባችሁታል? ከውጭ መጣ፣ ሄዶ ወንበር ላይ መቀመጥ ወይም ደግሞ ሄዶ የሆነ ቦታ መቆም። ገና የውጭ በር ላይ ሰላም ለኪ ቤተክርስቲያን ቅድስት አምሳለ ኢየሩሳሌም ሰማያዊት ወይም ሰላም ለኪ ቅድስት ቤተክርስቲያን ወጉባኤ ኩልነ አንቲ ለምእመናን፣ ግድ የለም ግዕዙ ይቅር፣ እግዚአብሔር ሆይ ተመስገን፣ ይህን ደጅህን ቅዱስን ስፍራ እንዳንረግጥ ያደረግከኝ። ከውጭ ገና መሳለም አለ፣ መስገድ፣ እንደገና መጥቶ መቅደሱ ፊት ለፊት መስገድ አለ። ሳይሰገድ ዝም ብሎ እግዚአብሔር ቤት አይቀመጥም። ስለዚህ ሰይጣን ጥሎ ያልፋል። እኛም እሱን ጥለን ማለፍ አለብን። እሱን የምናሸንፈው በምንድን ነው? እነዚህ ሰዎች በእግዚአብሔር ፊት ቅዱሳን ነበሩ በሁለ ነገራቸው። ሁሉ ቀርቶብን በጥቂቱም በታገልነው አንድ ነገር ነው። ትዕቢተኛ ነው ሰይጣን። በሞት ይበሉ። ሰይጣን ምንድን ነው? ምንድን ነው ሰይጣን? ትዕቢተኛ ስለሆነ ሰይጣንን የምናሸንፈው በዚህና በዚህ ነው። በዋናነት በምን? በትህትና። ትህትና ግን ቅድም ያልኳችሁ አይደለም። ኧረ እኔ እሺ፣ አዎ፣ እንደው አይ እንደዚህ እንዲህ፣ ይሄ አይደለም ትህትና እምላችሁ፣ መስገድ ነው። እሱ መስገድ አያውቅም። ዝቅ ማለት መንበርከክ አያውቅም። ዛሬ የእግዚአብሔር ልጆችና የዓለም ልጆች ተያይዘዋል። የዓለም ልጆች ስንላችሁ እንደዛ ሩቅ እንዳትሄዱ፣ ሩቅ እንዳትሄዱ፣ እዚሁ ናቸው። የሀሳብ ልዩነት አለ። በብዙ ነገር እንለያለን። ስማችን አንድ ተዋህዶ ነው። ሁላችን የክርስቶስ ልጆች ነን፣ የድንግል ማርያም ልጆች ነን። የዚህ የዚህ ችግሩ የለብንም። ውስጥ ላይ ግን ብዙ መከፋፈሎች አሉ። በብዙ ነገር የአንዳንዱ ዝንባሌ ሌላ፣ የሌላው ዝንባሌ ሌላ። ሁሉን አንድ የሚያደርግ ግን የቻለ ግን የተንበረከከ እሱ ይገለጥለታል። እሱ መገለጥ አለው። እሱ ራእይ አለው። ምናልባትም ያለፈውን ስንፍናውን፣ ድካሙን እግዚአብሔር አርቆለት በእግዚአብሔር ፊት ቢያንስ ቅዱስ መሆን ባይቻል ባይቻል እንኳን በእግዚአብሔር ፊት ከኃጢአት ነፃ መሆን ይቻላል። አምላካችን እግዚአብሔር በእግዚአብሔር ፊት የተባለላቸውን በፊቱ ንጽሕናን ቅድስናን ገንዘብ ያደረጉትን የኤልሳቤጥንና የካህኑ ዘካርያስን ረድኤተ በረከት በእኛ ላይ ያሳድርብን። ስለዚህ እንዲህ እየሆኑ ሲኖሩ መልአኩ ቅዱስ ገብርኤል መጣና ለዘካርያስ አበሰረው። አንዳንዶቹ ጋር ለሴቶቹ ያበስራል፣ አንዳንዶቹ ጋር ደግሞ ለወንዶቹ ያበስራል። ያው ነው፣ ሁለቱም ተያይዞ አንድ ነው። ውጤቱ ቅዱሱን ሰው ዮሐንስን ማግኘት ነው። ዮሐንስ ማለት ሰላምና ደስታ ማለት ነው። ሰላምና ደስታ በቤታችሁ ይቆያችሁ። ሰላምና ደስታ ሰላሟን ላጣች ለሀገራችን ለኢትዮጵያ ይሁንልን። ሰላምና ደስታ ለሁላችን ይሁንልን። ቅዱስ ገብርኤል ራሳቸውን በእግዚአብሔር ፊት ላደረጉ ሰዎች ይህንን እንቁ የሆነ ሰው ዮሐንስን እንዲወልዱ ከእግዚአብሔር የእግዚአብሔርን ሐሳብ አመጣላቸው። እኛ ለእግዚአብሔር ስንሆን የራቀን ይቀርበናል፣ ያጣነውን እናገኛለን። የለመነውን አይደለም፣ ከለመነው በላይ እግዚአብሔር ይሰጠናል። ልጅ የላቸውም ነበረ። አያችሁ፣ ልጅ ማጣት በኦሪቱ ደግሞ የኃጢአት ምልክትም ነበረ። ቅዱሳን አላቸው። የእነሱ ልጅ ማጣት እስከሚወልዱ ድረስ ነው። የእነዛኞቹ ግን በማናት ሜልኮል የምትባል አለች። እስከ መነነቶ ሜልኮል መልካ ውዳሴ ላይ አለ። ልጅ እስክትወልድ ድረስ ማለት እስክትሞት ድረስ መነነቶ ዳዊት ናቀችው፣ በትዕቢት ንቃው ነበር። ዳዊት በኢየሩሳሌም ፊት በታቦተ ጽዮን ፊት ይዘምር ነበር፣ ይሰግድ ነበር። ንጉሥ ነው። በቃ እየዘለለ ይሰግድ ነበር። ናቀችው። ይሄ ንጉሥ ሆነ ይዘላል አለች። ምናልባት የእግዚአብሔር ስንሆን ብዙዎች ይንቁን ይሆናል። ግን ደግሞ የናቁን ምን ይሆናሉ? ይናቃሉ፣ ይናቃሉ። እኛ ለእግዚአብሔር የተናቅን ስንሆን ማለት ነው። ዓለም እኛን ሲንቀን ግን ለጽድቅ ስንኖር ማለት ነው። እና ወገኖቼ የዚህ ሰው የቅዱስ ዮሐንስ በረከት በሁላችን ላይ ይደርብን። ለእግዚአብሔር ስንሆን የጠበቅነውን ብቻ ሳይሆን ያጣነውን ብቻ ሳይሆን ከዚያ በላይ የሆነውን ልዩ ጸጋ ይሰጠናልና እንዲያደርግልን ቅዱስ ፈቃዱ ይሁንልን። በእግዚአብሔር ፊት ቅዱሳን ነበሩ። መኖር ያቃተንን ክርስትና በፊቱ በእግዚአብሔር ፊት እንድንኖረው እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። ለሁላችንም አምላካችን እግዚአብሔር ያሰማን። እሺ፣ ወደ ዝማሬው ነው የምናልፈው። ከመቀመጫችን ከፍ ከፍ እንላለን። ቆይ፣ ከበሮ በሚቀጥለው ነው። መጀመሪያ ከከበሮ በፊት አለ አንድ መዝሙር። ቻናላችሁን እዩትና